አንድ ወጣት ሚስት ማግባት ፈለገ። በዙሪያውም ብዙ ቆነጃጅት ሞልተዋል። ወጣቱ ግን ለዓይኑ የምትሞላ፣ ለትዳሩ የምትበጅ፣ ሙሉ የሆነች ቆንጆና ውብ ሴት የሚላት የትኛዋ እንደሆነች መምረጥ ተቸገረ። ሴት በሞላበት ሀገር ሚስት ፍለጋ ቢናወዝም ይችን ላግባ ብሎ መምረጥና መወሰን ተሳነው። ብቻ ቢፈልግም ቢያስፈልግም ሚስት አጣ። ከዕለታት አንድ ቀን ምን ይሻላል ብሎ ሰው ሲያማክር ራቅ ወዳለ ሀገር አንድ ጠቢብ ሰው ስላሉ እሳቸው ጋር ቢሄድ አንዳች መፍትሄ እንደሚያገኝ ነገሩትና እርሱም ወደዛ አሉ ወደ ተባሉት ጠቢብ ሽማግሌ ዘንድ ይሄዳል። ጠቢቡ ዘንድም ደርሶ የበቆሎ ማሳ ቁጭ ብለው ሲጠብቁ አገኛቸው። ሚስት ያጣው ወጣትም ከማሳው ዳር ካለው የእርሻው ዲብ ላይ ጺማቸውን አንጀርግገው በግርማ ሞገስ ቁጭ ብለው የበቆሎ ማሳ ወደሚጠብቁት ጥበበኛ ሽማግሌ ጠጋ አለና እንደምን ዋሉ አባቴ አላቸው። እርሳቸውም እግዚአብሔር ይመስገን እንደምን ዋልክ ልጄ አሉት። ጥበበኛ ኖት ተብዬ መምጣቴ ነው አላቸው። እርሳቸውም በእርጋታ ትኩር ብለው እያዩት ምን እንድረዳ ፈልገህ ነው የመጣኸው ብለው ጠየቁት። እርሱም ሚስት አጣሁ ብሎ የመጣበትን ጉዳይ አንድ በአንድ አስረዳቸው። እርሳቸውም አይ ልጄ በልና ተከተለኝ ብለው ከበቆሎ ማሳ ዳር ቆሙና የመጣህበትን እንድነግርህ ከዚህ ከምታየው የበቆሎ ማሳ ከዚህ ከቆምንበት ጀምርና እስከ ዳር ድረስ ውስጥ ለውስጥ ገብተህ ከዚህ ሁሉ የበቆሎ እሸት በመጠኑ ከፈልና አሪፍ የምትለውን አንድ ብቻ የበቆሎ እሸት ዘንጥለህ አምጣልኝ። ነገር ግን ማሳሰቢያ ልስጥህ አሉት። አንደኛ፣ ከዚህ ከቆምክበት ከፊት ካለው እሸት ወደ ውስጥ ብገባም ከዚህ የበለጠ እሸት አላገኝም ብለህ ካመንክ እዚሁ ዘንጥለህ ልትሰጠኝ ትችላለህ። ሁለተኛው ማሳሰቢያ፣ ከዚህ ጀምረህ እስከ ማሳው ዳር ድረስ ወደፊት እየተራመድክ መምረጥ ትችላለህ። ነገር ግን ልብ በል፣ አንድ ያለፍከውን እሸት እንደገና ወደ ኋላ ተመልሰህ መቁረጥ አትችልም፣ ወደፊት ብቻ አሉት። ሶስተኛው ማሳሰቢያ፣ አጥቻለሁ ብለህ ባዶ እጅህን መምጣት አትችልም። አራተኛውና የመጨረሻው ደግሞ ከዚህ ሰፊ የበቆሎ ማሳ አንድ በቆሎ እሸት ብቻ ነው ቆርጠህ የምታመጣልኝ፣ መጀመር ትችላለህ አሉትና ተመልሰው ቁጭ አሉ። ወጣቱም ወደ በቆሎ ገባና የተሻለ የሚለውን በቆሎ መፈለግ ጀመረ። ሁሉም እሸት አማረው፣ ዓይን አዋጅ ሆነበት። ትንሽ ገባ እንዳለ በጣም የሚያማልል እሸት አየና ሊቆርጥ አሰበ። ወደፊት ከዚህ ከሚታየኝ የበለጠ ትልልቅና የሚያማምር ቢኖርስ ቢሄድ ይሻላል ብሎ ፍለጋውን ቀጠለ። ነገር ግን ወደፊት በሄደ ቁጥር እንደ ቅድሙ የሚያማምር ሳይሆን ጥራቱ እየቀነሰ ሄደ። አሁንም ወደፊት ጥሩ እሸት አገኛለሁ እያለ መዳከር ያዘ። ነገር ግን ጭራሽ ከቅድሙ የባሰ በመጠኑ ያነሰ ገና ለጋ የሆነና ትል የበላው እየሆነ መጣ። ወጣቱም ወደኋላ መመለስ አትችልም ስለተባለ ምን አለ ቅድም ዳር ላይ ቆርጬ በነበር እያለ እየተጸጸተ አሁንም ተስፋ ሳይቆርጥ ወደፊት ልክ ቅድም ስገባ እንዳየሁት የሚያማምር እሸት አገኝ ይሆናል እያለ በተስፋ ወደፊት ፍለጋውን ቀጠለ። የሚያሳዝነው የተባለውን እሸት ሳይቆርጥ በገባበት ተቃራኒ የእርሻው ዳርቻ ሊወጣ ሲደርስ እንዳለ ግማሹን ወፍ የጠረጠረው እየሆነ መጣ። እስኪ እንደ ቅድሙ ዳር ላይ ጥሩ በቆሎ ባገኝ ብሎ የእርሻው ጫፍ ላይ ብቅ አለ። ነገር ግን የሚገርመው ጭራሹኑ ወፍ እልም አድርጎ የጨረሰውና ቆሮቆንዳ ብቻ ሆኖ አገኘው። ወደ በኋላ እንዳይመለስ መመለስ አትችልም ተብሏል። ባዶ እጁ እንዳይመለስ ምንም ቢሆን ባዶ እጅህ እንዳይመለስ ተብሏል። ስለዚህ አማራጭ ስላጣ ወፍ የበላውን የበቆሎ ቆረቆንዳ አንዱን ዘንጥሎ ወደ ጠቢቡ ተመለሰና ከፊታቸው ቆመ። እርሳቸውም እስኪ ያመጣኸውን አሳየኝ አሉት። እርሱም አንድ በላዩ ላይ ጥሬ የሌለውን ቆረቆንዳ ሰጣቸውና በሀፍረት ጸጥ ብሎ ቆመ። ይህንን የተሻለ ያገኘኸው ብለው ቢጠይቁት እርሱም በሀፍረት አባቴ ያው የተሻለ አገኛለሁ ብዬ ስፈልግ ሳላስበው ወፍ ከበላው ደረስኩ አለ እየተንተፋተፈ። ቁጭ በል እስኪ አሉና አየህ የኔ ልጅ፣ ሚስት እያማረጡ አንዷን ከአንዱ እየመረጡ መኖርም ልክ እንደዚህ ነው። አብዝቶ መምረጥ መጨረሻ ከምራጅ ይጥላልና ሚስት ከእግዚአብሔር ስለሆነች በአንተ ምርጫ አይሆንም። ከፊት ያለችውን ሚስትህ አድርግ አሉት።